የአዲግራት ዩኒቨርሲቲ ለአራተኛ ጊዜ ዓለም አቀፍ የአርኪኦሎጂ ቱሪዝምና ትምህርት አውደ ጥናት አካሂዷል። አውደ ጥናቱ በትግራይ ክልል ምስራቃዊ ዞን ላይ ትኩረቱን አድርጓል። በአውደ ጥናቱ ላይ የመክፈቻ ንግግር ያደረጉት የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ መዓዛ ገብረ መድህን የአዲግራት ዩኒቨርሲቲ በአካባቢው ያሉ ቅርሶችን በምርምርና ጥናት ለመደገፍ የሰጠው ትኩረት የሚበረታታ መሆኑን ገልጸዋል።
የምርምርና ጥናት ስራዎች ዘርፉን በማሳደግ ረገድ ያላቸው ሚና በጣም የጎላ ነው። አገሪቱ በዚህ ዘርፍ ልታገኝ የምትችለውን ጠቀሜታ፣ ህብረተሰቡን በዚህ ዘርፍ ማግኘት የሚገባውን ጠቀሜታ በማሳደግ ረገድ በጣም ጉልህ ሚና የሚጫወት በመሆኑ የአዲግራት ዩኒቨርሲቲ አመራሮችንም ማህበረሰቡንም በአጠቃላይ እንዲሁም የቦርድ አመራሮችን ለዚህ ለሰጡት ትኩረት ከልቤ ማመስገን እፈልጋለሁ።
በዚያ አውደ ጥናት ላይ በትግራይ ክልል ምስራቃዊ ዞን ያሉ የሚዳሰሱ ቅርሶች ያሉበትን ሁኔታ የሚቃኝ ጥናት ያቀረቡት በአዲስ አበባ ዩኒቨርሲቲ አርኪኦሎጂና ቅርስ ትምህርት ክፍል ኃላፊ ተባባሪ ፕሮፌሰር ተክሌ ሀጎስ ዞኑ የበርካታ ጥንታዊ ቅርሶች ባለቤት መሆኑን ያብራሩት።
የዋሻ ስዕሎች አሉ። የዛሬ 5000 6000 ዓመት የነበረው የቤተ መንግስታት ቅሪቶች አሉ። ፍልፍል አብያተ ክርስቲያናት አሉ። ስለዚህ ሁሉም አይነት የጥንታዊ ሰው መረጃ የሆኑ ቅርሶች በዚህ ክልል ይገኛሉ። የድንጋይ ጽሁፍ አለ፣ ሳንቲም አለ እና ሁሉ የሌለ ነገር የለም።
ይሁን እንጂ ተባባሪ ፕሮፌሰሩ በቅርሶች ላይ ጉዳት እየደረሰ መሆኑን ገልጸዋል።
ጥናቱ የሚያመለክተው በቅርሶች ላይ በሁለት መንገድ ጉዳት ይደርሳል። አንደኛው ጉዳት በተፈጥሮ የሚመጣ ነው፣ ከጊዜ ብዛት በኋላ በወንዝ መሸርሸር፣ በነፋስ። ሌላው አደጋ ደግሞ በሰው ሰራሽ። እዚህ አካባቢ ጠፉ የሚባሉት ቅርሶች አያያዝ በአጠቃላይ ስናይ ዋናው ችግር ፈጣሪ ሆኖ የታየው በጥናቱ ሰው ነው።
ተባባሪ ፕሮፌሰሩ ተክሌ ሀጎስ በዋናነት ቅርሶችን በማልማት በሕዝቡ ዘንድ የባለቤትነት ስሜት መፍጠርና የሚደረጉ ጥገናዎችም ሆኑ ሌሎች እንቅስቃሴዎች በጥናት ላይ የተመሰረቱ መሆን እንዳለባቸው በመፍትሄነት አስቀምጠዋል። ይህን መሰል አውደ ጥናቶች በተለያየ ጊዜ በመካሄዳቸው በአካባቢው ያሉ ቅርሶችን ያሉበትን ሁኔታ ለማወቅ እየረዳ እንደሆነ የዩኒቨርሲቲው ምክትል አካዳሚክ ዲን ዶክተር አለም መብራህቱ ተናግረዋል።
እየተጎዱ ያሉ ቅርሶች መለየት ተችሏል። ያልታወቁ ደግሞ በርካቶች አሉ። ስለዚህ የንቃተ ሕሊና ወይም ደግሞ ስለ እነዚህ ቅርሶች እንደ ሕዝብ፣ እንደ መስተዳድር፣ እንደ መንግስት ያለን ግንዛቤ ያው እንደ ዩኒቨርሲቲ ከፍ እንዲል ጥረት እያደረግን ነው ማለት ነው።
ለኢቢሲ ዘገባ ብሩክ ተስፋዬ ነኝ፣ አዲግራት።